ዛሬ የእረኛዬ ድራማ የመጨረሻው ክፍል ታይቷልና ሁላችንም ያየነው አልቅሰናል፣ አንብተናል በእናናይ ሁኔታ ማለት ነው። እና ማን ሞቶልን ነው ኢትዮጵያ ትንሳኤዋ የሚኖረው? የእናናይን ባህሪ ተክቶ ማን ሞቶላት ነው ኢትዮጵያ ትንሳኤዋ ሆኖ እኛ አሁን ድራማው መጨረሻ ላይ እንዳየነው አይነት ኢትዮጵያን የምናገኘው መቼ ነው ይሆን?
ኢትዮጵያን የሚያምሱ ሶስት አካላት አሉ። አንደኛው ጅሎች ናቸው። ጅሎች በምኞት የሚኖሩ፣ እውነትን የሚቃረኑ፣ ያልነቁ ግን ካላነቃን የሚሉ፣ አልነቁም እኮ እነሱ ሳይነቁ ተንታኝና አንቂ ነን የሚሉ ሰዎች ናቸው። ሁለተኛው ችግር ጅላጅል ነው። የቅድሙ ጅል ነው። ጅል ሳይነቃ ላንቃ የሚል ነው። ጅላጅል ግን ጅልን እንደ አዋቂ ቆጥሮ የሚከተል ነው። ጅላጅሎች እንደዛ ናቸው። ሶስተኛው ችግርስ ጅላንፎ ነው። ጅላንፎዎች ደግሞ ጅሉን ሳያውቁ በሰፈር ጅላጅል የሚነዱ ማለት ነው።
እንዴት አለች?
እኔ እኮ ምን እንደሚፈልጉ ብቻ ነው።
የድሮ ቪዲዮ ነውና
ነጻነት ነጻነት ብለው አገሪቷን ቆረሱ። ምንድን ነው የሚፈልጉት ከዚህ በላይ?
ይዋቸው ሰው ልጅ እንዴት
እኛስ ምንድን ነው የምንጠብቀው?
ነጻነት ነው እንግዲህ።
ይህን ስራችንን መቼም እንደማናጣት እርግጠኛ ከአሁን ሰዓት ጀምሮ ከወሰንን እንዝመት በቃ።
ሌላ ሰው የሚመስለው።
ሁላችንም መቼም እንጀራ አላጣንም አይደል? እችን እንጀራ አላጣንም። በቃ እግዚአብሔርን ነው የምላችሁ። ቀን ይመጣል ከተባለ ከዛሬ ከዚህ ቀን የበለጠ ምንም ቀን አይመጣም። ጉዱ ይለያል። እግዚአብሔር እያንዳንዱ የሻዕቢያን ድዱን አራግቦ ባዶ ማድረግ።
ድድ አለው እንዴ? ድድ እኮ የለውም ሻዕቢያ።
እንዴት?
ፓስታ የሚበሉት ለዚህ ነው።
አዎ፣ በማንኪያና በሹካ ብቻ።
የሚያስቅ እኮ ነው። በእውነት የሚያስቅ እኮ ነው። እርግጠኛ እንወስን። ከኛ የሚጠበቀው ይሄ ብቻ ከሆነ እንዝም።
ዘምቻለሁ። ውስጥ እንድገባ ያደረጉኝ እነሱ ናቸው።
እኔም እንደ ዛሬ አበሳማ ላይ እዚያ በረት ነዶ ስናጠፋ።
ሽማ ምን ሆነሽ? እናና ሞታ እኮ እናና ስለሞተች ነው። ቆዬ ፖሚዬ፣ እናና ፊልም እኮ ነው ፖሚዬ። እኛ ፖሚ እናና ስለሞተች ነው እማ ፖዬ በቃ አይዞሽ፣ ትድናለች እኮ ፖሚዬ።
በቃ በቃ
እናና ስለሞተች ነው እማ እኛ ፖዬ ስዊቲቲ ሲቲቲ
እንትና የሚወዳት መንጌ የሚወዳት ነው።
ቶቶዬ ቶቶ ቶቶ እሺ አዋሪኛ እንዴ እኮ አንዴ ብቻ ይኔማ ፍቅር በእናትሽ ላስረዳሽ እኮ ነው እኮ ላስረዳሽ። እናና ስለሞተች ነው እማዬ እኮ ግን እናና ስለሞተች ነው የምታለቅሽው።
የሴቶች ሱሪ ላይ ያለው ዚፕ ለምን ይጠቅማል?
እሱ የሴት እቃ ለመክደን ነው።
ሴቶች ሱሪ ላይ ያለ ዚፕ ለምን ይጠቅማል?
ለነፋስ።
ምንድን ነው ያልከው? ለነፋስ ነው የሚጠቅመው ዚፑ?
ማለት ወይም ለማስገባት ወይም ለማውጣት።
ምንድን ነው የሚገባው የሚወጣው?
Doesn't make any sense. ላጤ በእንግሊዘኛ ምን ማለት ነው?
ወንደላጤ።
ምንድን ነው? ምንድን ነው? English.
እሺ፣ ላጤ በእንግሊዘኛ ምን ማለት ነው?
ላጤ። Hey, y'all, come look at this.
ወንበዴ።
ነው ወንድ ይጠፋል። በጫት ስለሞተ ነው።
በጫት ስለሞተ ነው። ምን አይሰሩም? አይጠናከሩም? እስቲ ወላሂ በይ፣ እስቲ ወላሂ በይ።
እሱማ እንዲህ ጎትት ያድራል። አስጌ ሰው ሊተኛ እንጂ
የሐይቅ ነው ሌላው ሀገር?
ኧረ የሐይቅ የተለየ ቃሚ ነው። አሁን ጀምረ ጫት ይዞ ይገባል። ታዲያ እንደ ብሎ ያቺ ሴት ጋር እራት ራሱ አብሮ አይበላም። እርግጠኛ ነኝ።
ኧረ በአላህ።
አስበዋል።
ለማግባት አይሆንም አለ።
እያደረገ ማታ በቃ ይገባል። አልጋው ላይ ይወርቃል፣ በዛው ይወርቃል። በቃ ብትለውም የለም፣ እሱ ሙቷል፣ ነገር ሙቷል።
ኧረ
ምን ያደርጋል?
ይሄ ቢራ የሚጠጣው ማግባት ይቻላል።
ኧረ እነሱማ ኃይለኛ ነው የሚሆኑት።
እስቲ ወላሂ በይ።
የምሬን ነው። ስለዚህ ብቻ መኖር ይቀላል።
ስለዚህ ይሄንን በቃ ተስፋ ስለቆረጥሽ ነው የወሰንሽበት ብቻ መኖር።
በቃ ብቻ እንድኖራለሁ። አየህ፣ አንደኛ ክብር ይኖርሃል። በቃ አላት ከሚባል ሰርቶ አይሰራ አላት ምን ያደርጋል?
ባታገባሽ አሃ፣ ምንም ሰርቶ ስለማይሰራ ፋይዳ ያለው ትርጉም የለውም።
ትርጉም የለውም።
ይመችሽ አራዳ ልጅ፣ አንቺ በጣም ምርጥ ሰው ትለያለሽ። እውነት ለመናገር ትለያለሽ። ግን በዙ እንዳትቀጥይበት። ለማንኛውም ቀስ ብለሽ ተመራመሪና ፈትሽና አግቢ።
ፍተሻ ይሻላል።
አዎ፣ ፈትሸሽ አግቢ።
የፍተሻው ቀን ያልቃም እንደውስ የፍተሻው ቀን ያልቃም እንደውስ።
የዛ ቀን ይጠናከራል ይጠናከራል።
ያልቃመ ቀን አዎ፣ ቀጥል ሊልለት ይችላል።
ከዛ በኋላ
ከገባ በኋላ ሊቅም ይችላል። ትለግል እኖራለሁ ይቅርብኝ።
እና ወስነሽበታል።
አዎ፣ ወስኜበታል።
ወንድ የሚባል
አያስፈልግም።
እንግዲህ ዘመናዊና ባህላዊ አስለቃሽ ብርቄቶ እባላለሁ። እናንተ ብቻ መደወል ነው። እንዲያው የፈለጉትን አይነት አለቃቀስ እንዲያው ስብሰባ አድርገው በስብሰባ መሀል ለቅሶ ከፈለጉ ዘና እያደረግን እናስለቅሶታለን። እንዲያው ደግሞ ሌላ ይኸውን የሀገር አባወራ ይሞቱ እነሱንም እንዲያው highlight ማሳየት እንችላለን። እንዲያው ወይኔ ጋሽዬ ጋሽዬ ጠንበለል ጋሽዬ መለሎ አፈሩ ይቅለሎ እያልን እናስለቅሳለን። እንዲያው የሀገርኛው አልተመቸንም በዘመናዊ ይሁን ለቅሶ ላሉ ደግሞ ወይኔ ጋሽዬ ጋሽዬ ጠንበለል ጋሽዬ መለሎ እያልን እናስለቅሳለን። እና እንዲያው እናንተ ብቻ comment ላይ ገብታችሁ ለድግስም ድግስ ላይም እንደው እናት አባት ለማልቀስ ከፈለጉ ኧረ ልጇን ልጇን አይዟት ልጇን እያልን እናስለቅሳለን። ይደውሉልን። እትዬ ብርቄ ነኝ።
የድራማ ደራሲዎችና ጸሐፊዎች ለፍርድ ይቅረቡልን። በቃ እኔ ትናንትና በዛ ዘፈንና በእናና አይኔ እስኪያብጥ ድረስ ነው ያለቀስኩት። እንዴት እናናን ይገሏታል?
ምንድን ነው?
አይፎን።
አይፎን 13 ይባላል።
የመንግስት ቤት ነው።
አዎ፣ ላሳዮት፣ አምጣ ውስጥ
አለ። አዎ።
ውድ የሆነው ለምን ይመስሎታል?
I don't know.
You don't know። አቶ ከሌ V8 አለው ይባላል። ምን ሲኖረው ነው?
ዲግሪ።
ዲግሪ።
V8 ያለው ማለት እኮ ብዙ የተማረ ነው።
V8 መኪና እኮ ነው ባለስልጣኖቹ የሚሄዱበት የሚሉበት። እሱ V8 ነው።
እባክህ መኪና ስለሌለኝ ነው።
አንዱ ስንት ብር የሚሸጥ ይመስሎታል?
100,000 ይሆናል።
17 ሚሊዮን ብር ነበር።
17።
የዛሬ ዓመት ማለት ነው።
በከየት አምጥተህ ይገዛሉ?
እሱ ነበር ጥያቄው፣ መልሰውታል። ባደርጌ የምታምረው ይሄንን ነግረው ያውቃሉ ሰዎች? ምን ይለዋል?
በሄድኩበት ሁሉ ይጠቅሶኛል።
ይጠቅሷል? እንዴት? እንደዚህ ግን ምን ማለት ነው?
መጠቀስ።
እኮ መጥቀስ ግን ምን ማለት ነው ትርጉሙ?
እስኪና።
ከባለስልጣኖች ማንን ታውቃለህ?
ቾምቤና ጆ ባይደን እና ወይር።
ቾምቤ ማን ነው?
ትራምፕ።
Okay። ከኢትዮጵያ ባለስልጣንስ ማንን ታውቃለህ?
ድሮ አጋፔ አብይ እልና አንዳንዴ ተክሎ ማላለሁ።
ለምን?
ለምን ሞዳው? ለምን ለምን ለምን?
እሺ።
ቤት ይሰጠኛል ብዬ።